ወደዚህ ወደ Holy Spirit መጀመሪያ የመጣሁት በአጋጣሚ ነው። ያው ባለቤቴ ነበረች የምትመጣው። እሷ ስትመጣ እኔ ያው ፍላጎቱ የለኝም ነበር ወደዚህ ለመምጣት። ግን በቃ ሁሌ በቻናሉ በማይበት ሰዓት፣ እሷን በምትሄድበት ሰዓት እኔም ወደዛው በማየቴ በጣም የራሴ እየተሳብኩ ስለነበረ እየመጣው ተደብቄ አያት ነበር። እያየውኝ እመለስ ነበር። እሷም አታየኝም፣ እኔ ነበርኩኝ። ግን በአጋጣሚ ብዙ ጊዜ ስመላለስ ቆይቼ ነበረ። አንድ ቀን አጋጣሚ በተቀመጥኩበት በስም ተጠርቼ፣ prophet በስም ጠርቶ እስከነ ስሜ ተጠርቼ እስከነ ያለኝ ችግር በጠቅላላ ተነግሮኝ ከአለኝ በሽታ አሁን በአሁኑ ድኜ።
በመኝታውም በህይወቱም ችግር ፈጥሮበታል። ጥቁር ከላይ ለብሷል። ከላይ ጥቁር ልብስ ለብሷል። ነጭ ጽሑፍ በትልቁ እዚህ ጋር አያለሁ። እዛ ጋር በጨለማ ውስጥ ነው ማይ፣ በጨለማ ውስጥ አያለሁ። አንተ ገና ነበርክ። የዚህን እምነት ገና አልተከተልክም።
አዎ።
ገና ኦርቶዶክስ ነህ።
አዎ።
ሚስት ክርስቲያን ነች።
አዎ።
ሞቶ ቫናማስ ሰላም ነሽ? Wow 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 wow! ሐዘን አለበት፣ ጭንቀት አለበት። አሁን ወደ ጌታ ያለው በኃይሉ የሚል አያለሁ።
አዎ፣ በኃይሉ ነኝ።
በኃይሉ በኃይሉ ራራራራዳሳ።
ድጋሚ ደግሞ በዚሁ church ተምሬ ለአገልግሎት በቅቻለሁና በጣም ደስ ብሎኛል። እዚህ ደርሻለሁ። ከወንድሞቼ ጋር አብሬ ለማገልገል በመብቃቴ በጣም ደስተኛ ነኝ። አሁን በሙሉ ጤንነት ላይ እገኛለሁ። እግዚአብሔር የተመሰገነ ይሁን።
በመጀመሪያ እንኳን ለ2012 አዲስ ዓመት እንኳን አደረሳችሁ ለመላ ክርስቲያኖች። ወደ Holy Spirit የመጣንበት ዋናው አጋጣሚ በፊት ከነበርንበት ፈረንሳይ ለጋሲዮን ወደ አያት ስንመጣ ቤት ውስጥ እንደ አጋጣሚ search ስናደርግ ነበረ። ቴሌቪዥን ስናየው የ Holy Spirit ን channel አገኘነው። እዛ አያት አድራሻውን አይተን እዛ ሄድን። በዛ አጋጣሚ ባለቤቴ እንደገለጸችው ሁለታችንም እዛው ጌታን አገኘን። በጣም የሚያመኝ ነበረ። የደም ግፊት በጣም over የሆነ ደም ግፊት ነበረ። እዛም ተፈወስኩኝ። ጥሪ መጣልኝ። አገልግሎት ላይ ስመረጥ ደግሞ ጌታ ረድቶኝ አሁንም እያገለገልኩ ነው። የመጀመሪያ ዙር ተጠማቂ እድለኞች ነን። የመጀመሪያ ማለት በኢትዮጵያም ሆነ በማናቸውም ደስተኝነት ነው። የመጀመሪያ በመሆኔ የራሱ ደስተኛ ነኝ። አመሰግናለሁ።
እኔ ወደዚህ church ወደ House of Holy Spirit የመጣሁት የመጀመሪያው ሲከፈት በመስኪ ጋባዥነት መጣው እና የእግዚአብሔርን ሰው ሲያገለግል እዛ አየው። እዛ በአገልግሎቱ ተማርኬ እዛው ቀረው። በዛውም ደግሞ የአባልነት ፎርም ሞልቼ በድቁና ማገልገል ጀመርኩኝ። አለው እስካሁን ከተጀመረበት ጊዜ ጀምሮ እስካሁን አገለግላለሁ በድቁና። እግዚአብሔርን ማገልገል ትልቅ ነገርና ትልቅ እድል ነው። የእግዚአብሔር ቤት ውስጥ መጥቶ ደግሞ የእግዚአብሔርን ስራ መስራት፣ እግዚአብሔር የሚከብርበትን ነገር ማየት፣ በዛ በአገልግሎቴ ውስጥ ሆኜ ደግሞ ጌታ በፊት ከምኖርበት ህይወት በተሻለ በመባረክ እግዚአብሔርን እያገለገልኩ አለው። ለዚህ ስላደረሰኝ ደግሞ እግዚአብሔርን አመሰግናለሁ።
እኔ ወደ Holy Spirit የመጣሁት መጀመሪያ እኔ በጌታ ከመሆኔ በፊት ባለቤቴ ረጅም ዓመት በጌታ ነበረች እና ክርስቲያን ነች። እሷ በጣም ትጥር ነበር እኔ ወደ ጌታ ቤት እንድመጣ። እኔ ግን ውስጤ ብዙም ፍላጎቱም አልነበረኝም። በጣም ቸልተኛ ነበርኩኝ። ትጥራለች፣ ረጅም ጊዜ ትጥራለች። በጓደኞቿም በራሷም በብዙ ነገር ትጥር ነበር። ቤት ውስጥም ብዙ መጽሐፍ ቅዱስ ልታስተምረኝ ትሞክር ነበር። እኔ ግን በጣም ቸልተኛ ነኝ። እዛ የሆነ ሁሉ እያደረገች ሁሉ እኔ ብዙም እንትን አልነበርኩም እና ግን የሆነ 2010 ላይ almost ሙሉ 2010 ሙሉ ማለት ይቻላል በአጋጣሚ ቻናሎች አሉ፣ ብዙ አይነት የክርስቲያን ቻናሎች ቤት ውስጥ ነበሩና እሷ የምትከታተላቸው ዝም ብዬ እኔ እየቀያየርኩ ነው የማየው። ሁሉንም ተረጋግቼ ማየት እንኳን አልችልም። በተለያየ ቻናሎች ሁሉ የክርስቲያን አይ ነበር። ግን እያየው እኔ በጣም የሚገርመኝ ሁሉንም ማይና ሁልጊዜ የማየው የ Prophet ታምራትን ብቻ ነው ትኩረት ማድረግ የነበረው።
እሷ ራሱ ትታዘበኝ ነበር። ሌሎቹን አይ ዝም ብዬ highlight አየት አየት አድርግና አልፍና Prophet ታምራት ላይ Holy Spirit ስከታተል በጣም በቃ ተመስጬ ወላ ሁሉ ረጅም ሰዓት እነሱ ሁሉ ተኝተው ሌሊት አምሽቼ ነው የምተኛውና በጣም ይሄ ነገር ምንድን ነው በቃ እና አንዳንዴ እንደውም በቃ ፍዝዝ ብዬ እስከማይበት ደረጃ ደርሳለሁኝ። እና ይሄ ነገር በቃ የሆነ ለካ ደጋግሞ ማየት በራሱ የሆነ ነገር ውስጣችሁ እንዲገባ ያደርጋልና በጣም ውስጤ ገባ። እኔ የማላውቀው ነገር ውስጤ ገባ። በቃ እሷ ስንት ዓመት ታግላለች? Almost እሷ በጌታ ከሆነች 11 ዓመቷ ነው። ከኔ ጋር በትዳር ካለ ነው 7 ዓመታችን ነው። በዛ 7 ዓመት ውስጥ በጣም ታግላለች። በፍጹም አልቻለችኝም። እና ያቺ 2010 ላይ አሁንም ሳይ በቃ የሆነ ነገር ይሄ ነገር ቆይ እስቲ ያልኩና በ church እስቲ ጠየቅኩኝ። እዚህ አድራሻዋን በቤት አቅጣጫ ስለሆነ በቃ እስቲ ለምን አልሄድም ብዬ አንድ የመጀመሪያ ቀን አርብ ቀን ገባው፣ ተገለገልኩኝ፣ ወጣው። ከዛ በሁለተኛው እሁድ አርብ መጥቼ ድጋሚ እሁድ መጣውና ካየው በኋላ ፕሮግራሙን በቃ ውስጤ ማላቀው ነገር የሆነ የመንዘር አይነት ስሜት እስከሚሰማኝ ነው ውስጤ የገባውና አገልግሎቱ። ከዛ ተመዘገብኩኝ አዲስ የመጣችሁ ሲባል። ከዛ even ያን ሁሉ ሂደት ሳደርግ ለባለቤቴ አንድ ቀን አልነገርኳትም ጀምር ያለው አገልግሎቱ ነው። Even ጠዋት ጠዋት training እንደምወጣ ወይ እንደምወጣ ነበር የምታውቀው፣ ለሆነ ወይ ለኳስ ወይ ለነገር ዝም ብዬ ነው የምወጣው ሳልነግራትና ለምን እርግጠኛ እስከምሆን አልነግራትም በሚል ማለት ነው። ከዛ እንደ አጋጣሚ ገብቼ ተገልግዬ ደህንነት ትምህርት ጀምሬ almost 2 ሳምንት 3 ሳምንት ከቆየው በኋላ ነው በቃ ምንድን ነው እስቲ ንገረኝ በግልጽ፣ እኔ ስትሄድ በደንብ ለ training የምትወጣ አይነት አይደለም ምናምን ስትለኝ፣ አይ እንዲህ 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 ጀምሬያለሁ እኮ፣ እኔ መጀመሪያ እርግጠኛ ሳልሆን አልነግርሽም ብዬ ነው ስላት ሙሉ ቀን ያለቀሰችው በደስታ እሷ በጣም ተደሰተች። እኔም እግዚአብሔርን በጣም በጣም ከውስጤ አስገባው። የእግዚአብሔርም ቃል በና ነቢይ ታምራትን እኔ በጣም አሉ ከምለው በቃ አገልጋይ ውስጤ የገባ በጣም ትክክለኛ አባ እግዚአብሔር ሰው እና በእግዚአብሔር በኩል ለኔ አገልጋይ የሆነኝ በጣም የማከብረው እና የምወደው አገልጋይ ነው። እኔ ለሱ ምንም መናገር ይከብደኛል። ከዚህም በላይ ብዙ ባወራ ደስተኛ ነኝ። ያ ከዚህ እኔ አሁን ምንድን ነው ይሄ እዚህን ያክል መጥቻለሁ፣ በእግዚአብሔር ቤት ገብቻለሁ። ስለዚህ አላማዬ አንድ አቅጣጫ ነው ብዬ ሙሉ ለሙሉ ምን መምረጥ ትፈልጋለህ? ተጠመኩኝ። አምስተኛ ዙር ተጠማቂ ነበርን። ተጠመኩ። ከጥምቀት በኋላም በአገልግሎት ውስጥ በምን አገልግሎት ስባል በድቁና አልኩኝ። አውቀዋለሁ ዲያቆንነትን እንዴት እንደሚያገለግሉ ስለማይ ይሄ challenge ደግሞ በጣም ደስ የሚል challenge ስለሆነ በዚህ challenge ውስጥ መሳተፍ አለብኝ ብዬ ድቁና ውስጥ ገባው። ድቁና እጅግ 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 በጣም ደስ የሚል ያሉትን ነገሮች መወጣት even የእግዚአብሔርን ኃይል የበለጠ የምናይበት መሆኑ ስላገኘሁት እግዚአብሔርን በጣም ነው የማመሰግነው እና ዲያቆን ጓደኞቼንም በጣም ነው የምወዳቸው። አገልጋዮቹን ሁሉም በጣም ነው የምወዳቸው። ቤተክርስቲያኑን ደግሞ የበለጠ ነው የምወደው። እግዚአብሔር ለዚህ ስላበቃኝ እኔ እግዚአብሔርን በጣም እጅግ እጅግ አመሰግናለሁኝ። ክብር ለእግዚአብሔር ይሁን።
ተመልካቾቻችን፣ በጣም ለየት የሚያደርገው የዚህ House of Holy Spirit International Church ዲያቆናት የራሷ የቤተ ክርስቲያኗ ልጆች በመሆናቸው በጣም ለየት ያደርገዋል እና እስቲ እንቀጥላለን። መሌስ።
እሺ፣ በጣም ደስ ይላል። እኔ ሳስበው የሆነ የነገሮች እንደዚህ ፈጥኖ እንደዚህ መሆን ለእኔ ይገርመኛል። አሁን ዛሬ ላይ ሆኜ ሳስበው ስመጣ እኔ ለስራ ነው የመጣሁትኝ። አሁን ግን ዛሬ ላይ ዲያቆን ነኝ እኔ። በጣም ነው የሚገርመው። በመጽሐፍ ቅዱስ ስናየው የድቁና ስራ እጅግ ታላቅ ቦታ የሚሰጠው ነው። ከመጀመሪያው ቤተ ክርስቲያን ጀምሮ ያለ፣ ከሐዋርያት ዘመን ጀምሮ የመጣ፣ ይሄ ስራ ደግሞ ጌታ እስኪመጣ ድረስ የሚቀጥል ነው ድቁና። እና በዚህ ዘርፍ ላይ ራሴን ሳገኘው በጣም ነው ደስ ያለኝ። ይሄ የእግዚአብሔር ምርጫ ነው። ሁለተኛ ደግሞ እንዳልኳችሁ ወደዚህ church የመጣሁትኝ ለስራ ነው። በጌታም አልነበርኩኝም። የክርስትና ሕይወትም actually አነባለሁኝ ማንበብ ስለምወድና ስመጣ ግን ጭራሽ እንደዚህ አይነት አላማም አልነበረኝም። የመጣሁት ለምንድነው? ለስራ ነው። Yes፣ church ኡ ምንም ሳይጀመር አንድ ሰው አለና ወደ ሀያት አካባቢ የሚሰራ church አለ፣ plant የሚደረግ church አለ ተብሎ ዲዛይኑ በ soft copy እና እንደዚሁ በወረቀት ደረሰኝ። ያንን ይዤ መጣሁኝ።
መጥቼ ሳይ በቃ ገና ይሄ ጣሪያው አልተሰራም። አሁን ያለንበት church ማለት ነው፣ አዲስ አበባ አጥቢያው ጣሪያው አልተሰራም። በጣም ብዙ ምስቅልቅል ያለ ነገር ነበረ። ግን ያው ይሰራል። እንደዚህ ነው ስራ ሂደቱ እንደዚህ ነው። እና ያንን ስራ ለመስራት እንግዲህ በቃ ጀመርኩኝ ማለት ነው። እዛ እያልኩኝ እያልኩኝ በዚህ አጋጣሚ የእግዚአብሔር ሰው የዛን ጊዜ አልነበረም። ውጪ ሀገር አሜሪካን ሀገር ለአገልግሎት ነበረ። ሲመጣ ነው ስራው የተጀመረው። ጣራው ባዶ ነበረ። እሱ ሲመጣ መንቀሳቀስ ጀመረ ስራው ማለት ነው። እና ስራው ጣራው ለበሰ፣ እንደዚህ እንደዚህ ያለ ቸርቹ ተሰርቶ አለቀ። ካለቀ በኋላ የመጨረሻ ቀን ላይ በቃ ስድበሰበስ እዛው ዋልኩኝ ማለት ነው። እና መጨረሻ ላይ ሰዓቱን ሳይ ወደ 10 ሰዓት አካባቢ ሆኗል። ሰው እየሞላ ነው። እስቲ ለምን ላይ ምንድን ነው የሚያደርጉበት የሰራሁትን ስራ ብዬ ምንም ሀሳቡ አልነበረኝም። በጣም ለእኔ የሚገርመኝ ነገር ነው ይሄና ጀመረ ሰዓቱ። የእግዚአብሔር ሰው ማገልገል ጀመረ። ወጥቶ ጉዳቸውን ያለው ብዬ ነበረ የዛን ወቅት ላይ የነበረው ማለት ነው። እና በቃ ፕሮግራሙ በጣም ደስ የሚል ነበረ። የእግዚአብሔር ሰውም ወጥቶ አመሰገነ። ከዛ ፕሮግራም ጀመረ። የተለያየ ፈውሶች፣ የትንቢት እንዳለ በቃ ሙሉ ለሙሉ ፕሮግራሙ በጣም የሚገርም ነበር። ቤት ውስጥ የነበረው ክብር በጣም የሚደንቅ ነበር። አሁን ሳስታውሰው የዛኔ ምንም ግንዛቤ አልነበረኝም፣ ግን አሁን ሳስታውሰው በጣም ይገርመኛልና ቤቱ ራሱ ፍን ብሎ ነበር፣ የሆነ እንደ ጉም ነገር ማለት ነው። ከዛ መጨረሻ ላይ ዛሬ የመጣችሁ ሲባል ጊዜ ከሆነ ወቅት በኋላ እኔ ፊት ለፊት ከፑልፒቱ ፊት ለፊት እኔም እጄን ወደ ላይ አድርጌ ጌታን ከሚቀበሉ ሰዎች ጋር እኔም ንስሐ ገባሁኝ እዛው ማለት እና አጀማመሩ ይሄን ይመስላል። ከዛም በኋላ salvation ትምህርት ተማርኩኝ። የእግዚአብሔር ሰው ያስተምረን ነበረ። ወደ 8 ወር ነው የተማርነው። ረጅም ጊዜ ተምረን ከዛም በኋላ ተጠመቅን። በጣም የሚገርም ነበረ። የመጀመሪያ ዙር ነው። አሁን ደስ የሚለኝ እኮ ለቸርቹ የመጀመሪያ ጌታን ሲቀበሉ እኔም እዛ ውስጥ ነበርኩኝ። የመጀመሪያ ተማሪዎች የአዲስ አበባ አጥቢያ እዛ ውስጥ ነበርኩኝ። የመጀመሪያ ጠማቂዎች ውስጥ ነበርኩኝ። እና በቃ በብዙ ነገር ላይ እግዚአብሔር ባርኮኛል ማለት ነው። የእግዚአብሔር ሰው ነው ያስተማረኝ። Salvation እየገባ ያስተምረን ነበረ። ቆንጆ ጊዜ ነበረ። እንዲህ እንዲያ እንዲህ እያለ አሁን ደግሞ ዲያቆን ሆኜ በድቁንና ጌታን እያገለገልኩኝ ይገኛለሁ ማለት ነው። በዚህ አጋጣሚ በጣም መንፈሳዊ አባቴ ነቢይ ታምራት ደምስስ ከልቤ እወድሃለሁ፣ አመሰግናለሁ። ረጅም እድሜ፣ ጤና፣ በጸጋ ላይ ጸጋ እግዚአብሔር አሁንም ያብዛልህ እላለሁኝ። ምክንያቱም በመንፈሳዊ ነገር በጣም እንደበረታ ለዓለማዊ ነገር ጀርባዬን ሰጥቼ ወደፊት በቃ አሁን እኔ ራሴ ከዚህ ከታላቅ ራእይ ውስጥ ራሴ ባለ ራእይ ሆኛለሁኝ። ራእይ አያለሁ ራሴ ማለት ነው። ወደፊት ላይ በቃ ታላቅ የሆነ ነገር፣ ሁለተኛ ደግሞ በእግዚአብሔር ሰው ላይ ያለው ቅባት double portion በእኛ ላይ እንደሚመጣ በሙሉ አምናለሁኝ። ስለዚህ አባቴ በጣም እወድሃለሁ፣ አከብርሃለሁ ማለት ፈልጋለሁ።
እኔ ወደ Holy Spirit Church የመጣሁት በንጉሴና በመሰረት አማካኝነት ነው። እዚሁ አካባቢ ሆኜ ቸርቹ የት እንዳለ አላቅም ነበረ። በምሪት መሩኝ እና በነገሩኝ መሰረት ቸርቹን ፈልጌ መጣሁኝ። በመጣሁኝ እለት ተካፍዬ ሄድኩኝ። ቀጣይ ደግሞ በማመልክበት ጊዜ ለማንም ያልሆነ ለእኔ ሆነዋል። ቀጥታ ነቢይ ታምራት እኔ እስከ ዛሬ ድረስ አልተናገርኩኝም፣ ይቅርታ አድርጉልኝ፣ አልመሰከርኩኝም፣ አደራም በልቻለሁ። ምክንያቱንም ስለምፈራ ነው፣ እውነቴን ነው። እና ቀጥ ብሎ መጥቶ ይዞ ነው ያወጣኝ። እና እኔ በጣም የሚናፍቀኝ ነገር ነበረ በእጄ ላይ ያለ ጫማ እሰራለሁ፣ ጫማ አላደርግም። ምክንያቱንም በይበልጥ ሹል ጫማ አላደርግም። እግዚአብሔር ይባርከው ያብዛው፣ አሁንም ቅባቱን የሚጨምርለት እና ለስንት ዓመት የተቸገር ሁለት ነገር ነው የሆነልኝ። ዛሬ በዚህ አጋጣሚ ልመስክር በእናንተ ፊት። አንደኛ ያ ቃል ንጉሴም የሚያውቅ ይመስለኛል። ጫማ ወፍራም ወፍራም ጫማ ነው የማደርገው። እግሬ በጣም የሚከዳኝ ነበረ ሲሄድ፣ የትም ሲሄድ ታክሲ ለመያዝ እንኳን ከዚች እስከዚች እግሬ አይራመድም አንደኛው እግሬ። እና ምንድን ነው እያልኩኝ ሁሌ እሰቃይ ነበረ። በይበልጥ ሹል ጫማ አላደርግም። አሁን ግን እግዚአብሔር ይመስገን ከጫማ አይነት ከዛን ቀን ጀምሮ ሹል ጫማ የፈለገ ለምን መርፌ አይሆንም አደርጋለሁ። በሁለተኛ ደረጃ ደግሞ የሆነልኝ እዚሁ ነው። ምናልባት ንጉሴ በደንብ ያውቃል። ፊቴ በጣም stump ነበረ፣ በጣም ይቆስል ነበር። ለራሴ ሁሉ እስከሚገርመኝ ጭንቅላቴ ሁሉ ሽታ ሁሉ የነበረው ነገር ነበረ። በጣም ከሰው እንትን ለመቀመጥ በጣም ፈራ ነበረ እና እኔ በማላቀው መልኩ በዚህም ተፈውሻለሁ።
ዮሐንስ ወደ ውጪ። ዮሐንስ ነው ስምህ? ቆመልኝ። እሺ፣ ሰላም ላንተ ይሁን።
አሜን። ለሁላችንም።
ልትሄድ ነው?
አዎ።
ጌታ ደግሞ ይፈልግሃል።
እሺ።
አንተዋወቅም አይደለ?
አዎ፣ አንተዋወቅም።
ዮሐንስ ዘለቀ ማን ነው?
አባቴ ነው።
ደጅ ላይ ኃይሉ የሚል ስም ይሰጠኛል። ኃይሉ ደጅ ደጅ እጅን ብድግ አድርገው። እሺ፣ እሱ ጋር ቆምልኝ። ማን ነው ስምህ?
ኃይሉ።
እግዚአብሔር አንተን በሚያስብበት ሰዓት የሬሳ ሳጥን ሲሰባበር አያለው።
አሜን።
ሞት በሕይወት ሲቀየር አያለው።
አሜን።
እየወረደች ያለ ልጅ አለች። እሺ፣ በቃ የሞት ጽዋ ሲደፋላት አየው። ቀይ ሴት ወርዳለች ወደ ስር። ሙባ ባባ ባባ ሲታኮ እግዚአብሔር ሊመጣ አንድ ደቂቃ፣ አንዳንዱ እሱ ጋር ሊመጣ አንድ ደቂቃ እኮ ነው። ክብር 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 ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? የሞት ጽዋ ተደፍቷል። በቃ ክብር ለእግዚአብሔር ይሁን። የምትፈሪው ነገር አለ፣ የምትጮሂበት ነገር አለ። የሰማይ አምላክ የእግዚአብሔር መንፈስ ሲደፋው አይቻለሁ። ደፋው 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 ደፋው። እጄ ልጫንባት። ጠብቋት ጠብቋት ጠብቋት። እሳት እየመጣ ያለው power